ቁመሻል። መንፈስ ቅዱስ ግን ከቅዱሳን ህብረት ይለይሻል፣ ትወጣለህ። እንደዚህ ከመሆን አምላካችን እግዚአብሔር በቸርነቱ ይጠብቀን። በእውነት ይኸው ከመንጋው በጉ ጠፋ ማለት እያስቀደስን እዚሁ ቆመን በልቡናችን ምክንያት ግን ከቅድስት ቤተ ክርስቲያን መንጋ እንወጣለን። ይህ ቄሱን ሊጨምር ይችላል፣ ቀዳሹንም ሳይቀር በነገር
ይህን ቪዲዮ የሚያይ በጣም ብዙ እኮ ህዝብ አለ፣ ብዙ ማህበረሰብ አለ። እውነት ለመናገር ህፃናት አሉ። እንዴት ነው አካሄዳችን ነው? እናት ናቸው። ዛሬ እሳቸው ነጠላ ለብሰው ነጭ በነጭ አድርገው ደጀ ሰላም መሳለም ሲገባቸው እንደ አይነት ነገር ማድረግ እኔ መፍረድ አይደለም። To be honest ለመናገር እንግዲህ የራሳችሁን ሀሳብ comment ላይ ያስቀምጡልኝ። እንደዚህ የሚያዘልል መንፈስ መቼም ከእግዚአብሔር አይደለም እና ሰይጣን መንፈስ እንደ አይነት ነገር በእውነት ይገስጽልን፣ ከሀገራችን ላይም ያስወጣልን የሚል መልእክት ነው ያለኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ አርቲስት ብርሃኑ ወርቁ እባላለሁ። የካሲና የፊልም ደራሲና ዳይሬክተር ነኝ።
ይሄ በቁጣ በልዩ ልዩ መንገድ የመጣ ብለን እንውሰደው። እግዚአብሔር በሚያውቀው እኛ በማናውቀው ምድርም የተፈጠረችበትን ዓላማ ረስታ ዘንግታ በመንሸራተት በአየር ጠባዩ ወዘተርፈ በሚለው እንውሰደው።
ሰላም ጤና ይስጥልኝ። በሀገር ውስጥም በመላው ዓለም የምትኖሩ ውድ የኖህ መርከብ ሚዲያ ቤተሰቦች እንደምን ቆያችሁ? እንደምን ሰነበታችሁ? አዲሶችም ነባሮችም እግዚአብሔር አምላካችን በድጋሚ ስላገናኘን በእውነት ስሙ ይክበር ይመስገን። ውድ የኖህ መርከብ ሚዲያ ቤተሰቦች እንግዲህ አዲስ ዓመት እየመጣ ነው ያለው፣ almost ዋዜማው ላይ ነው ያለ ነው ማለት ይቻላል። እሱም በተመለከተ መልእክት አለን። ባለፈው ካሲና የሚባለው ፊልም እንግዲህ ስሙን በትክክል ካልጠራሁት ይቅርታ የሚባለው ፊልም ላይ እንግዲህ ሁለት ተዋንያን ቤተክርስቲያን ገብተው ያሳዩትን ነገር መነሻ አድርጌ እኔ ብቻ አይደለሁም፣ ሌሎች እህቶች ወንድሞችም ማህበራዊ ሚዲያ ላይ ሲያዘዋውሩት ነበረ። እሱም በተመለከተም ተጨማሪ መልእክት አለን። ብፁዕ አባታችን አቡነ አብርሃም እንደዚሁ አዲስ ዓመትን መጪው ዓመትን በተመለከተ ያስተላለፉልን መልእክት አለ። እንደዚሁም ሌሎች ተጨማሪ መልእክቶች አሉ። ስለዚህ specially ከዚህ ከማህበራዊ ህይወታችን ጋራ እኛን የማይመስሉ፣ ከእድሜያችን ጋር የማይሄዱ፣ ከእኛ ባህል፣ እምነት፣ ስርዓት ወጣ ያሉ የሚመስሉ ነገሮች አሉ። አንዳንድ ደግሞ ተስፋ የቆረጥን በህይወታችን፣ በኑሯችን፣ በትዳራችን፣ በግንኙነታችን፣ በማንኛውም ዘርፍ ላይ ተስፋ ለቆረጥነው ሁሉ መልእክቶች አሉ። ሰብሰብ አድርጌ ነው ይዤላችሁ የመጣሁትና በእነሱ ላይ ነው ቆይታችንን የምናደርገው። ከእናንተ የሚጠበቀው ፕሮግራሙን እስከ ፍጻሜው መከታተል ነው። እንደዚሁም ደግሞ እነዚህም መልእክቶች ላጋራችሁኝ በ personal account፣ በዋትሳፕ፣ በቴሌግራም በጣም thank you ለማለት እወዳለሁኝ። በቀጣይም እንደዚህ አይነት መልእክቶች ያላችሁ እህቶች ወንድሞች ካላችሁ መልእክቶችን ማጋራት ይቻላል። Especially የቴሌግራም group ላይ ከስር link አስቀምጥላችኋለሁ። እዛ join እያደረጋችሁ የምታገኟቸውን ሀሳቦች share ማድረግ ትችላላችሁ ማለት እወዳለሁኝ። ይህንን ካልኩኝ ወደ መጀመሪያው መልእክት እናልፋለን።
የእኛ ሀገር አስቀዳሽ ልቅሶ ደራሽ ነው የሚመስለው። ለቅሶ ደራሽ የቀደመው ተነስቶ ይሄዳል፣ የዘገየው ይመጣል፣ ይቀመጣል። መተራመስ ነው፣ ይቀመጣል። የፈለገውን አድርጎ መሄድ ነው። አሁን ደግሞ ጭራሽ እንዲያውም ልጆችን የሚያቆርቡ ሰዎች ልክ ለክትባት ክሊኒክ የሄዱ ነው የሚመስላቸው። ቅዳሴ ከተገባ በኋላ ልጇን እየጎተተች ይዛ ትመጣለች። አቁርባ ከሱቅ ከፋርማሲ የራስ ምታት ማስታገሻ የገዛች አስመስላ ብስኩቷን እያበላች ክርስቶስ ቆሞ ምዕመናንን ሊያድን ኃጢአታቸውን ሊያስተስርይ ስለኛ ቆሞ ትታ ወጥታ ትሄዳለች። እንደዚህ ያለ ምዕመን አቤቱ በደላችንን ይቅር ይበለን እግዚአብሔር። አሁንም ሰሮተ ሕዝብ አልተደረገም። ቆዩ፣ ማስረዘማችን ስህተት ነው። ግን በፍጹም አቋርጣችሁ አትሂዱ ክርስቲያኖች፣ እባካችሁ እባካችሁ ይግባን፣ እንታረቅ። ለምኑ ነው የምትቸኩሉት? አንዳንድ ሰው ጉዳይ አለብኝ ይላል አሉ። ከነፍስህ የሚበልጥ ጉዳይ አለብህ? ከድነት የሚበልጥ ጉዳይ አለ? ከእርቅ የሚበልጥ ከክርስቶስ የሚበልጥ እንግዳስ አለ? እንግዳ አለብኝ። ከክርስቶስ ይበልጣል እንግዳ። እንግዳሽ ከክርስቶስ ትበልጣለች። ከጻድቃን ከመላእክት ይበልጣሉ እንግዶቻችሁ። አሁን እነዚህን ትታችሁ ከዚያ እነዚያ ልትጠቀሙ፣ ኧረ ተው ክርስቲያኖች እወቁ። እግዚአብሔር በእውነት ለሁላችን ማስተዋሉን ያደለን እዩ ክርስቲያኖች። ስለዚህ እዚህ የምንመጣ ከነዚህ ቅዱሳንና ከመላእክት ጋር አንድ ሆነን ለመሰራት ነው። ክርስቶስ ሊያዋህደን ሊያስታርቀን ወደ ቅድስት ቤተ ክርስቲያን ሊጨምረን እና ቅድም ባልኳችሁ የጸሎተ ባስልዮስ ላይ ለምን ልቡናህን ከአንዱ ሀገር ወደ አንዱ ሀገር ታንከራትተዋለህ ካለ በኋላ መርዓዊ ሰማያዊ ክርስቶስ በመጣ ጊዜ ቤተ ክርስቲያን ደጆቿን ትከፍትለታለች፣ ትመግበዋለችም። አንተን ግን ደጆቿን ትዘጋብሃለች፣ ባዕድ በመካከሏ አይገኝምና። ይሄ ማስጠንቀቂያ ነው። ልብህን ሰብስብ፣ እግርህንም ሰብስብ፣ ልብህንም ሰብስብ፣ ቀጥ በል። ክርስቶስ ይመጣል፣ ቤተ ክርስቲያንን ይመግባታል፣ እሷም በምስጋናዋ ታገለግለዋለች፣ ትገዛለታለች። አንተ ልብህን ልብሽን ወደዚያ ወደዚህ ወደ ቤት ወደ ጉዳይ የምታደርገው ከሆነ ይኸው ቤተ ክርስቲያን ውስጥ አለህ፣ ቆመሃል፣ ቁመሻል። መንፈስ ቅዱስ ግን ከቅዱሳን ኅብረት ይለይሻል፣ ትወጣለህ። እንደዚህ ከመሆን አምላካችን እግዚአብሔር በቸርነቱ ይጠብቀን። በእውነት ይኸው ከመንጋው በጉ ጠፋ ማለት እያስቀደስን እዚሁ ቆመን በልቡናችን ምክንያት ግን ከቅድስት ቤተ ክርስቲያን መንጋ እንወጣለን። ይሄ ቄሱን ሊጨምር ይችላል፣ ቀዳሹንም ሳይቀር በነገር ዲያቆናቱንም ይጨምራል። የሚጸልየውን የማይሰማው ከሆነ እንዲሁ ለመጨረስ ብቻ ዝም ብሎ እያውደፈደፈ የሚሄድ እሱ ከቅድስት ቤተ ክርስቲያን ውጭ ነው። የምንም ጥርጥር የለው። አይ አንተ ልብሰ ተክህኖ ለብሰሃል ቀዳሽ ነህ ብሎ አያፍረውም። ቢፈልግ በመላእክት ለእውነተኞቹ ተነሳህን አያጣን እሱ ያቀብለዋል፣ ያጸድቃቸዋል፣ ያዋህድላቸዋል። የሚጸልየውን የማያውቀው ካህንም ቢሆን አያፍረውም። ክርስቶስ መንፈስ ቅዱስ ለይቶ ይተወዋል፣ ከመንጋው ያወጣዋል። እየቆረበ እያቆረበ የማይዋሃድ ይኖራል። ለዚህ ነው መጽሐፋችን ሲናገር ካህናቱ በቅተው ተዘጋጅተው ሕሊናቸውን ሰብስበው ምዕመናኑ ካልበቁ ካልተዘጋጁ የምዕመናኑን ለካህናቱ ያደርግላቸዋል። ምዕመናኑ በቅተው ካህናቱ ካልበቁ ደግሞ የካህናቱን ለምዕመን ያደርገዋል። ሁለቱም ካልበቁ በበረሃ ላለ ባህታዊ ይሰጠዋል ነው። ይሄ ይደረጋል፣ ቀልድ አይደለም። እንዲሁ ለማስከበር የተነገረ አይደለም። ከሰውነታችን በሜንጦ ይጎትተዋል ማለት አይደለም። ጸጋውን ነስቶ መዋሃዱን ያስቀርበታል ማለት ነው። እግዚአብሔር ማስተዋሉን ለሁላችን ያድለን እና ቅዳሴ ጊዜ ማለት ከመንጋው ውስጥ ሆነን የምንጠፋበት ነው። በነገራችን ላይ ክርስቲያኖች ሌላ ስራ ነው። እዩት፣ የኛ ክርስቲያን እውነት ለመናገር እንደው መጥቶ መሄዱ ምናልባት ሙዳየ መጽዋት መስጠቱ ተስፋ ካልሆነ በቀር ብዙውን ሰው ለጽድቅ አላዘጋጀ ነው። ምንም ለጽድቅ የሚሆን አቋቋም፣ አመጣጥ፣ አመላለስ የለንም። እንዲሁ ትርምስ ነው። መድኃኔ ዓለም ክርስቶስ ይቅር ይበለን። ለዚያ ነው አሁን ቅዳሴው ላይ ስትሰሙት ለምሳሌ ወደ መጨረሻው ሊያልቅ ሲል ዲያቆኑ እለ ውስተ ንስሐ ሀሎክሙ አትሕቱ ርእሰክሙ ይላል። በንስሐ ውስጥ ያላችሁ ራሳችሁ ምን አድርጉት? ዝቅ ዝቅ አድርጉት ሲል ካህኑ ይለምንልናል። አቤቱ የቀደመ በደላቸውን ትተህ ጌታ ሆይ ወደ ቅድስት ቤተ ክርስቲያን ጨምራቸው አንድ አድርጋቸው ይላል። ክርስቶስ ወደ ቤተ ክርስቲያን ይጨምረን። ቤተ ክርስቲያን ውስጥ እኮ ነው ያለነው፣ አጸዱ ውስጥ ነው ያለነው፣ ቅዳሴ ውስጥ ነው ያለነው። ግን በመንፈስ ቅዱስ ከቅዱሳን ኅብረት መደመር ማዋሃድ ስለሆነ የቅዳሴው ዓላማው የካህኑ ጸሎት ጨምራቸው፣ አዋህዳቸው፣ ከጻድቃን ከሰማዕታት ጉባኤ ከመላእክት ማህበር አስገባቸው። እንዲያው እዛ ግብረ ሐዋርያትም ሊነበብ ሲል አቤቱ ወደ ምስጋና ማህበር አስገባቸው ይላል። በእውነቱ ወደ ምስጋና ማህበር ይቺ ረቂቋ የቅዱሳን አንድነት ናት። ወደዚያ አስገባቸው ነው የሚለው። እግዚአብሔር ወደዚያች ጉባኤ ያስገባል። አሁን ወደዚያ የገቡ ሰዎች እንኳን ቤተ ክርስቲያን ውስጥ ሆነው ሊተራመሱ ይቅርና ሰው የሚተራመስበት ገበያ እንኳን ሄደው ወደ ሰማይ ደጅ ይገባሉ። ይገርማቸዋል። እንደ ስምዖን ሰፋይ ዓሣን ቅርጫት ሊሸጥ ሄዶ እሱ ከመላእክት ማህበር ገብቶ ይደነቃል። ሚካኤልን ያየዋል፣ ገብርኤልን ያየዋል። ሚካኤልኑ የዐቢ ወሚመ ገብርኤል፣ ማን ይበልጣል? ሚካኤል ይበልጣል፣ ገብርኤል ይበልጣል እያለ ተመስጧል። ሰዎች መጥተው ይጎተጉቱታል። ባለ ቅርጫት ባለ ቅርጫት ስንት ነው? አይሰማቸውም። የት ገብቶ? ሰማይ ገብቶ። ገበያ ላይ ሰማይ የሚገባ ሰው አለ። እኛ ቤተ ክርስቲያን ውስጥ ቆመን ገበያ እንገባለን። እግዚአብሔር ማስተዋሉን ያደለን ክርስቲያኖች። እዚህ ሆነን መመሰጥ ነው ያለብን። ሕሊናችን አይምሮችን መሰብሰብ ነው ያለበት። ቅድም እንዳልኳቸው አሁን ይሄ በጀርባው ያለው ወሬ ማሳሰቢያ እየተሰጠ እንኳን አይሰሙም። ይገርመኛል። ማውራት ነው፣ መለፍለፍ ነው። እንዲሁ አፋችንን ምኑ እንደከፈተው። ኧረ እግዚአብሔር ማስተዋሉን ያደለን በእውነት እግዚአብሔር ልቡና ይስጠን።
ያው በጉ ጠፋ የሚለው በዚህ ምክንያት ነው። በጉ በሁለት ፍላጎቶቹ ነው የሚጠፋ። በስጋ ፍላጎት ቅድም ነግሬያቸዋለሁ። እንስሳ ነው የሚያስበው ስለሚበላው፣ ሁለተኛ ስለ ሩካቤ ነው የሚያስበው። እንስሳ ሌላ ሀሳብ የለበት። አሁን እኛም እንደዛ እንደ እንስሳ ነን። እዚህ ቤተ ክርስቲያን መተን ስለሚበላ ስለሚጠጣ፣ ስለ ገንዘብ እግዚአብሔር ይህን አድርግልኝ፣ ይህን ስጥ፣ ይህን በዚህ ይሄ እኮ የበግ ጥያቄ ነው። ክርስቲያኖች ቤተ ክርስቲያን መጥቶ ማረኝ፣ ይቅር በለኝ፣ ወደ ቅዱሳን ኅብረት ደምረኝ፣ አስገባኝ፣ ያንን መሽከለከልን የሚበላው አስቀድማችሁ ጽድቁንና መንግስቱን ሹ፣ ሌላ ሁሉ ምን ይሆናል የተባለ ይጨመራል። እኛ የእግዚአብሔርን ቃል ካመንበት ቤተ ክርስቲያን መጥተን ስለ ምግብ ለምን እንጠይቀዋለን? በእውነት እንደ እንስሳ እንዳልኳችሁ ፍላጎት፣ እኛም አሁን ፍላጎታችንን ነው የምንከተለው። ያ ነው የእንስሳ ሆኖ መጥፋት፣ በግ ሆኖ መጥፋት ማለት ክርስቲያን ሆኖ ግን በእንስሳው ፍላጎት፣ በእንስሳዊ ፍላጎት በሚበላ በሚጠጣ በሚለበስ ልክ ነው። ኑሮው አስጨናቂ ነው። አስጨናቂ የሆነው ረድኤተ እግዚአብሔር ስለተለየን ነው። ብንታረቅ እኮ አያስጨንቅም ነበር ክርስቲያኖች። ታውቃላችሁ፣ አሁን ዛሬ እመቤታችን በዓል ነው። እመቤታችን በሕይወቷ የራሷ ቤት የሚባል ኖሯት እንደማያውቅ ታውቃላችሁ። እመቤታችን ቤት ኖሯት አያውቅም።
ለመምህራችን ቃለ ሕይወትን ያሰማልን። እውነት ለመናገር በተደጋጋሚ አድምጨው ተምሬበት ለራሴ ብዬ ነው የሰማሁት፣ ለማንም ብዬ አይደለም። እኔ እንደሰማሁት እናንተም ብትሰሙት ከዚህ ቁም ነገር ትጨብጣላችሁ በሚል ነው ይሄን ነገር ያጋራኋችሁና እዚህ ላይ የምጨምረው ነገር የለኝም። እግዚአብሔር አምላክ ሁላችንም በሕገ ቤተ ክርስቲያን በስርዓተ ቤተ ክርስቲያን ሕጉን ጠብቀን እንድንኖር ምድራዊውን ሳይሆን ሰማያዊውን ሀገራችንን እንድንናፍቅ የሰማይ ሀገራችን አሁን ችግሩ እኮ እኛ የምንኖረው እዚህ ምድር ላይ ነው። ምድር ላይ እያለን የሰማዩ ሀገራችንን ማየት ነው የተሳነን፣ ራሴን ጨምሮ ማለት ነው። የሰማዩን ሀገራችንን የምናይበትን አይነ ልቦናችን ያብራልን እግዚአብሔር አምላካችን። ጅማሬያችንን ሳይሆን ፍጻሜያችንን ደግሞ ያሳምርልን እግዚአብሔር።
ጸሎት ከጸለያችሁ በኋላ አረፍ በሉ። ችግሩ እኮ እኛ አረፍ ብለን ጎናችን ጋር ካለው ሰው ጋር እናወራለን። አረፍ ብለናል ግን እናወራለን። አረፍ ብለናል ግን ፌስቡክ እንጎረጉራለን። አርፈን አላረፍንም። ይገርም እኮ ተቀምጠን አልተቀመጥንም። አረፍ በሉ ማለት ነፍሳችሁን አዳምጡ ነው። በቤተክርስቲያን ውስጥ አስቀድሳችሁ ሊሆን ይችላል። የግል ጸሎታችሁን ጸልያችሁ ሊሆን ይችላል። ቁጭ በሉ፣ ረፍት አድርጉ እና አዳምጡት ነፍሳችሁን። ይነግራችኋል እግዚአብሔር ቅርብ ነው ለነፍስ። ሕያዊት ናት፣ ለባዊት ናት፣ ነባቢት ናት። በቀጥታ ከእግዚአብሔር ምንነት ባህሪ ጋር የምትገናኘው እሷ ናት። ሰውን በመልካችን እንደ ምሳሌያችን እንፍጠር ያለው በነፍስ ባህሪ ነው። ትነጋገራለች። ይሄን ጉዳይ እንዴት አደረግከው ትላለች። ይሄን እኮ ማድረግ አግባብ አይደለም። አሁን ከዚህ ወጥተህ እዚህ ልትሄድ ነው ያሰብከው አይደለም፣ ጥሩ አይደለም። እገሌን እንዲህ ልትለው አይደለ? ይሄማ ጥሩ አይደለም። እኛ እኮ ለነፍሳችን busy ነን። መች ታናግረን እሷ በጣም busy ነን። እግዚአብሔር ደስ ብሎት ይቀበለናል። ግን ባካናዎች ነን። ስንመጣ እንሮጣለን፣ እንሯሯጣለን፣ አንሰማም። እንዴት ያናግረን እግዚአብሔር? ለእግዚአብሔር እንኳን busy ነን። ደግሞ ስንረጋጋ ነው ማናገር የሚችለው እግዚአብሔር። መረጋጋት አለብን። ብዙ ሰው ወተት ጥዶ ነው ቤተክርስቲያን የሚመጣው። ይጨንቀዋል፣ አይቀመጥም፣ አይሰማም። እግዚአብሔር የተረጋጋ ልቦና ይስጠን በእውነት።
ንገሯቸው። ተስፋ ቆርጦ ቤት የቀሩትን ንገሯቸው። እግዚአብሔር ያዘነባችሁ ኃጢአት የሰራችሁለት አይደለም፣ አይምረንም ብላችሁ ተስፋ ቆርጣችሁ ቤት የተቀመጣችሁለት የዚያን ዕለት እግዚአብሔርን አሳዘናችሁት በሏቸው። የሰውን ማንነት ከእግዚአብሔር በላይ ማን ያውቀዋል? እጁን ዘርግቶ እየጠበቀ ወድቄያለሁ አልነሳም፣ ተሰብሬያለሁ አልጠገንም፣ ጠፍቻለሁ አልገኝም ብለው ተስፋ የቆረጡትን ሰዎች እናንተ ሸክማችሁ የከበደባችሁ ወደ እኔ ኑ እያለ እየጠራቸው እንደሆነ ንገሯቸው። ማን ነው ተስፋ ያስቆረጣችሁ? የመንደሩ መምህር ነው? እናንተ ደግሞ እሱን ትሰማላችሁ። ይሄ ጀርባው የሚደበድበው ነው። ክርስቶስ የሞተለት ሕዝብ የማንም አስማተኛ መጫወቻ፣ የማንም ፓስተር ቢዝነስ መስሪያ እስከ መቼ ድረስ?
እውነት ነው። እውነት ለመናገር ብዙዎቻችን በሕይወታችን ተስፋ የምንቆርጥባቸው፣ በነገራችን ላይ እኛ ብቻ ሳንሆን ቅዱሳን ሳይቀሩ ተስፋ የቆረጡበትን ታሪክ እናስታውሳለን ወደኋላ። ተስፋ መቁረጥ በጣም ከባድ ነው። በነገራችን ላይ ሰው በተስፋ ነው ሊኖር የሚችለው። ነገን ሰው ካላሰበ፣ ነገ እንዲህ አድርጌ፣ ነገ ይሄን ፈጽሜ፣ ነገ ይሄን ሰርቼ ብሎ ተስፋ ካላደረገ፣ አሁን ላይ ውስጡ ጭልም ካለ በጣም ከባድ ነው የሚሆነው። ስለዚህ ተስፋ ሊያበራ የሚችል ደግሞ፣ ተስፋችንን ሊቀጥል የሚችል ደግሞ እግዚአብሔር ነው አይደለ? ስለዚህ ልክ እኔ ከአባቶች አልበልጥም ግደለኝ እንዳለው ኤልያስ ማለት ነው። ከኤልዛቤል ጋር ሰጣ ገባ ገብቶ የሐሰት ነቢያት ጋር ተከራክሮ ግን መጨረሻ ላይም አሳዳው ነበረ ኤልዛቤል። መጨረሻ ላይ ደክሞት በቃ እኔ ብቻ ነኝ ጻድቅም ብሎ ነበርና ኤልያስ አንዳንድ ጊዜ በከተማችን ላይ፣ በሀገራችን ላይ፣ በምድራችን ላይ፣ ኢትዮጵያ ላይ ስንመለከት፣ አሁን ይህ ሁሉ ነገር ስንመለከት በቃ ምድሪቱ በቃ ምንም ሰው የላትም ብለን ምንደመድብበት አጋጣሚ አለ። ተስፋ እንቆርጣለን በብዙ ነገር። እና ግን ኤልያስ ምን ነበር ያለው? እኔ ከአባቶች አልበልጥም፣ ከዚህ በኋላ እኔን ግደለኝ ብሎ ተመኝቶ ነበር። እና እግዚአብሔርም ኤልያስ ኤልያስ ወይ አንተ የማታውቃቸው እኔ የማውቃቸው ለእኔ የሚገዙ በዚህ ከተማ ከ7,000 በላይ የሚሆኑ የሰው ልጆች አሉ፣ ልበ ንጹሐን ብሎ መለሰለት። ኤልያስ እኔ ብቻ ነኝ ብሎ ሲል ነበረ እና ተስፋ ቆርጦ ስለነበረ ማለት ነው። ነገር ግን ተስፋ ያልቆረጡ የእግዚአብሔርን መንገድ የሚከተሉ ንጹሐን ልበ ንጹሐን የሆኑ በከተማይቱ አሉ እያለ ለኤልያስ እግዚአብሔር ሲመልስለትና ሲያስተምረው ሲነግረው ነበር። ተስፋ አትቁረጥ ሲለው ነበርና በኤልያስ ደረጃ እንኳ የሰው ልጅ ተስፋ ይቆርጣል። በኤልያስ ደረጃ እንኳ ሆኖ ማለት ነው። ይህን ስላችሁ የሰው ልጅ ተስፋ ይቆርጥ ማለት አይደለም። ግን ትልቁ በሽታ ተስፋ ቆርጠን በዛው ጭልጥ ብለን ስንጠፋ እሱ ነው መጥፎ ነገር። ኑ በሏቸው ያሉት አባታችንም እነሱን ነው፣ እኔና እናንተን ነው። ተስፋ ይቆርጠናል በሕይወታችን፣ በስራችን፣ በኑሯችን፣ በህዳራችን፣ በልጆቻችን፣ በብዙ ዘርፍ እያንዳንዳችን በተሰማራንበት የህይወት መስክ ላይ ተስፋ ያላስቆርጡ የሚችሉ በጣም ብዙ ነገሮች አሉ። በኃጢአት ወድቀን ሊሆን ይችላል። በብዙ ነገር ደግሞ ውዳሴ ማርያማችን እንዲህ ይላል፣ ብዙ ኃጢአት ባለችበት በዛ የእግዚአብሔር ጸጋ ትበዛለች ይላል ቅዱስ ኤፍሬም አባታችን ሶርያዊ። የእግዚአብሔር ጸጋ ትበዛለች። ብዙ ኃጢአት ባለበት ቦታ ተስፋ መቁረጥ አለ። እግዚአብሔር አይምረኝም፣ እግዚአብሔር ይቅር አይለኝም ብለን ተስፋ የቆረጥንባቸው የኃጢአት መስመሮች አሉ። ግን ደግሞ እግዚአብሔር ምን ይላል? ብዙ ኃጢአት ባለችበት በዛ የማን ጸጋ ትበዛለች የሚለው በጣም ነው የሚገርመው። የእግዚአብሔር ጸጋ ትበዛለች። ልብ በሉ፣ ኃጢአትን የሚያሰራ ዳቢሎስ ባለበት ቦታ እንኳ ጸጋ እግዚአብሔር በዝቶ እኔና እናንተን ለንስሐ የሚጠብቅ የሚጠራ የእግዚአብሔር ቸርነትና ምሕረት አለ ማለት ነው። ስለዚህ ኑ ነው ወደ ቤተክርስቲያናችን ኑ ቶሎ። ቤተክርስቲያናችን የበሽተኞች መታከሚያ ናት እንጂ ሌላ አይደለም። ሌላ ተግባር የላትም። ቤተክርስቲያናችን የጻድቃን አይደለችም፣ የኃጥአን መታከሚያ። ሆስፒታል የሚያስፈልገው ለማን ነው? ለበሽተኛ አይደል እንዴ? ስለዚህ እኛም በሕይወታችን ተስፋ ቆርጠን ያለንባቸው ዘርፎች ይኖራሉ፣ የሕይወት መስኮች፣ እና ከዛ ወጥተን ወደ እግዚአብሔር እንምጣ። እውነት ለመናገር አንዳንድ ጊዜ ተስፋ የምንቆርጥባቸው ነገሮችን እንኳ ስንመለከት ምናልባትም የምናመሰግንባቸውም ሆነን የምናገኛቸው ነገሮች አሉ። እንደው ይሄንን ካልኩኝ እኛ ተስፋ የምንቆርጥበት ነገር ከእንደዚህ አይነት ነገር ይበልጣልን ብለን እንድናስብ የሚያስችል እንደው አንድ ቪዲዮ ላሳያችሁ።
አቤቱ ጉልበቴ ሆይ፣ አቤቱ መጽናናቴ፣ ታትመሃል በውስጤ፣ ተስለሃል ከፊቴ። አየሁ አሻግሬ በተራሮች ከፍታ፣ ጨለማዬን ስትገፍፍ ሰንሰለቴ ስትፈታ።
እንግዲህ አይታችሁታል። እንግዲህ አሁን አንዳንዴ እኛ ተስፋ የቆረጥንበት ነገር ምን አይነት ነገር ነው? አስቡት። ምናልባትም እግር አለን፣ እጅ አለን፣ መላው ሕዋሳተ ስሜታችን ሁሉ ይንቀሳቀሳል። እንደዛ ሆነን የሚገርመው ነገር እግዚአብሔር እናማራለን። አንዳንዴ ተስፋ የምንቆርጥበትን ምክንያት እኮ ልናውቀውም ይገባል እኮ። ከእግዚአብሔር ርቀን፣ ከመንፈስ ቅዱስ ርቀን፣ ከቤተ እግዚአብሔር ርቀን፣ ወደ ዓለም ገብተን፣ በሰይጣን ወጥመድ ውስጥ ገብተን ተስፋ እንዴት አንቆርጥም? ተስፋ እንዴት አንቆርጥም? ውስጣችን እንዴት አይጨልምም? ተመስገን ማለት አለብን ነው። አንዱ ተስፋችንን ሊያለመልምልን የሚችለው ዋናው ቁልፍ ነገር በሕይወታችን የተሰጠን ነገር ተመልክተን እግዚአብሔርን ተመስገን ማለት አለብን። አይታችሁታል አይደለ እንዴት እንደሚንቀሳቀስ?
እግሮቹ አልታዘዝ ብለውት፣ እጆቹ አልታዘዝ ብለውት እንዴት እንደሚንቀሳቀስ ይኸውላችሁ፣ ከኛ ተሽሎ ማለት ነው። እግዚአብሔር ምን ይላል? ተመስገን ይላል። እንዲህ አይነት ሰው። እኛ ግን አንድ ቀን ሁሌ ለምንሄድበት እግራችን፣ ለእጃችን፣ ለምንናገርበት ለአንደበታችን፣ ለምላሳችን፣ ለመላው ሕዋሳተ ስሜታችን ጤና አድርጎ ሰጥቶን ተስፋ ቆርጠናል። አሁንም እግዚአብሔርን ምን ማለት አለብን ነበር? ምን ማለት ነበረብን? ተመስገን ሙሉ ሰውነት የሰጠኸኝ ብለን እግዚአብሔርን ማመስገን አለብን። በእውነት አንዳንዴ ያለንን እንኳ እጃችን ላይ ያለንን ነገር ይዘን ካላመሰገን ነው ተስፋ ላለመቁረጣችን ምንም ዋስትና የለንም ነው። ሰው በትንሹ ካልታመነ በትልቁ አይሾምም። መጀመሪያ ባለን ነገር ደስተኛ ስንሆን ተስፈኛ እንሆናለን፣ ተስፋ አንቆርጥም ነው። ሰው ተስፋ ሲቆርጥ ነው ወደ ሱስ የሚሄደው፣ ወዳልተገባ መንገድ የህይወት መንገድ ውስጥ የሚገባው። ወደዛ ህይወት ውስጥ እንዳንገባ እውነት ለመናገር ማስተዋል ይጠበቅብናል። ብዙ በዙሪያችን የሚያስተምሩ ነገሮች አሉ። ብዙ የሚነግሩ ነገሮች አሉ። ስነ ፍጥረቱ ይነግረናል። ሰማዩ፣ ምድሩ፣ እጽዋቱ ያስተምረናል። እንስሳው ያስተምረናል። መማር የሚችል አእምሮ ካለን ሁሉ መምህር ነው። በነገራችን ላይ ሁሉ ነገር መምህር ነው። እኛ መማር የሚችል አእምሮ ካለን ማለት ነው። በእንደዚህ አይነት ከሆነ ህይወታችንን ማስተካከል እንችላለን የሚለውን እንድትይዙልኝ ነው። እንዲህ አይነትም አለ ነው። እግዚአብሔር እኮ በዙሪያችን እንዲህ አይነት አስተማሪዎችን የሚያስቀምጥልን እኛ እንድንማርም ጭምር መሆኑን እንዴት ማስተዋል የለብንም እንዴ? አለብን። ስለዚህ ለተሰጠን ነገር ሁሉ እናመስግን። ስናመሰግን ጨለምተኝነታችን፣ ተስፋ መቁረጣችን ከኛ ህይወት ይወጣል ማለት ነው። ስለዚህ ይሄን እንድትይዙልኝ ለማለት ነው። በሌላ በኩል እንግዲህ I don't know እንግዲህ እንዲህ አይነት ነገር ለምን በእንደዚህ አይነት ቻናል ላይ ይቀርባል ልትሉ የምትችሉ ካላችሁ እንግዲህ ምንም ማድረግ አልችልም፣ ግን መማር ስላለብን ማለት ነው። ሌላ አንድ ቪዲዮ ልጋብዛችሁ።
ደሞ ሳገኝ ደሞ ሳገኝ ደሞ።
እንግዲህ እናታችን በዚህ እድሜያቸው እንግዲህ ያው እንግዲህ I don't know እንግዲህ እናት ናቸው። በዚህ እድሜ እንዲህ አይነት ነገር ማድረግ በእውነት ለመናገር ያው በዚህ ክፉ ዘመን እናንተ ካልጸለያችሁ፣ ነጭ ፀጉር አብቅላችሁ ወደ እግዚአብሔር ካልቀረባችሁ፣ ወደ እግዚአብሔር ቀርባችሁ እግዚአብሔርን ካልለመናችሁልን ታዲያ ማን ነው ለዚች ሀገር ተስፋዋ? ለዚች ሀገር፣ ለዚህ ቤተክርስቲያን ማን ነው ተስፋዋ? እንደ አንድ ምሳሌ ያነሳሁ እንጂ በጣም ብዙ የምናያቸው በርካታ ነገሮች አሉ። እንዴ ጥሩ አይደለም። ሁሉም ልክ አለው፣ እድሜ አለው፣ ሁሉም ገደብ አለው። በዚህ እድሜ እንደዚህ እንደ እውነት follower ለመሰብሰብ፣ ተከታይ ለማብዛት ወይም የሆነ ፍራንክ ሳንቲም ለማግኘት ተብሎ ይህን ቪዲዮ የሚያይ በጣም ብዙ እኮ ህዝብ አለ፣ ብዙ ማህበረሰብ አለ። እውነት ለመናገር ህፃናት አሉ። እንዴት ነው አካሄዳችን ነው? እናት ናቸው። ዛሬ እሳቸው ነጠላ ለብሰው ነጭ በነጭ አድርገው ደጀ ሰላም መሳለም ሲገባቸው እንደ አይነት ነገር ማድረግ እኔ መፍረድ አይደለም። To be honest ለመናገር እንግዲህ የራሳችሁን ሀሳብ comment ላይ ያስቀምጡልኝ። እንደዚህ የሚያዘልል መንፈስ መቼም ከእግዚአብሔር አይደለም እና ሰይጣን መንፈስ እንደ አይነት ነገር በእውነት ይገስጽልን፣ ከሀገራችን ላይም ያስወጣልን የሚል መልእክት ነው ያለኝ። ለእናታችንም አስተዋይ ልቦና ይስጥልን። በዚህ እድሜ እኔ ለዛ ነው ማህበራዊ ህይወታችን በጣም አሁን ሰዎች በአካባቢያችን በሰፈራችን አሁን ብቻ ተወስነን የምንኖርበት ዘመን አይደለም። አሁን ዛሬ ሁሉ ነገር አደባባይ የወጣበት ዘመን ነው ያለው። ማህበራዊ ሚዲያው እንዲህ ቀላል የሚባል ተጽዕኖ አይደለም ያለው ነው። ዛሬ ልጆቻችሁን በቤታችሁ ብቻ መክራችሁ አስተምራችሁ ብቻ ለጥሩ ቁም ነገር የምታበቁበት ዘመን አይደለም። አሁን ጊዜው በጣም አደገኛ ስለሆነ ድሮ እንኳ ይሄ እንዲህ አይነት ነገር ሳይመጣ፣ ማህበራዊ ነገሩ ሳይመጣ፣ ማህበራዊ ሚዲያው ሳይመጣ ሰዎች በሰፈር፣ በአካባቢ፣ በየትምህርት ቤቱም በቃ የተገደበ ነው። አሁን ዓለም ነው እጃችሁ ላይ ያለው፣ ስልኩ ማለት ነው። ስልክ የኢንተርኔት ዓለም ያለንበት ነው። ስለዚህ የኢንተርኔት ዓለም ባለበት ሰዓት ደግሞ እንዲህ አይነት ነገሮች በሚሰራጩበት ሰዓት ብዙ ሰዎች ያዩታል። በዚህ ምክንያት በእኛ ምክንያት ሰዎች እንዲጠፉ ምክንያት መሆን የለብንም ነው መልእክቴ። ስለዚህ ጥንቃቄ እናድርግ። አንድ ነገር ከማድረጋችን በፊት እነማን ናቸው የሚያዩት የሚመለከቱት? በዚህ ምክንያት ሰዎች ቁም ነገር ነው የሚጨብጡት ወይስ ደግሞ የማይረባ ነገር ጥፋት የሚለውንም ብናስተውል የሚለውን መልእክት ለማስተላለፍ ያክል ነው። እናቴ ናቸው።
ግን እናትም አባትም ሆኖ ደግሞ መጽሐፍ እንደሚለው እናትና አባትን አክብር ነው የሚለው ኦሪት ዘፍጥረት ላይ አይደል እንዴ? እናትና አባትን አክብር ነው። እናትና አባት ደግሞ እንዲከበር የእናትና አባትን ማዕረግ ይዞ መገኘት አለበት። እናትና አባት የሚያደርገውን ነገር ይዞ መገኘት አለበት። ሕፃናት እንኳን የሚያፍሩትን ነገር እንደዚህ አይነት ማድረግ ትክክል ነው ብዬ አላምንም። ሰው እኮ በደስታ ጊዜ ሲገናኝ፣ ከዘመን ከቤተሰብ ሲገናኝ፣ በፕሮግራም ጊዜ የሚጫወታቸው ጨዋታዎች አሉ። በዛም ሰዓት ራሱ እድሜም ይገድበዋል ብዬ አምናለሁ። እኔ አንዳንዴ ጸጉራችን ብቻ አይመስለኝ ሸብቶ ውስጣችን ካልሸበተ ማስተዋል ካልቻለ ከባድ ነው ብዬ አምናለሁኝ። ይህንን ካልኩኝ እስኪ ደግሞ ባለፈው ያንን ፊልም ካሲና በተባለው ፊልም ላይ በተመለከተ ቤተክርስቲያን በሱሪ ገብታ ፕሮቴስታንት እምነት ተከታይ ናት። ያንን በተመለከተ እንግዲህ ደራሲና ዳይሬክተሩ የሰጠው አንድ ሀሳብ አለ። እሱን እንመልከት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ አርቲስት ብርሃኑ ወርቁ እባላለሁ። የካሲናዬ ፊልም ደራሲና ዳይሬክተር ነኝ። በቅርቡ በተለቀቀው ካሲናዬ በተሰኘው ፊልም ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናንና ቤተ ክርስቲያኗን ስላስቀየምን በእኔ ስምና በሙሉ የክሩ አባላት ስም ይቅርታ ጠይቃለሁ። ይቅርታ መጠየቅ ብቻም ሳይሆን ምዕመኗና ቤተ ክርስቲያኗን ያስቀየምንበትን ትዕይንት ቆርጠን ያወጣን ሲሆን ለዚህም ደግሞ ከፍ ያለ ይቅርታ እንድታደርጉልኝ እጠይቃለሁ።
ይቅርታ ይቅርታ ልበልህ ይቅርታ።
እንግዲህ ወንድማችን ይሄ ነው ማለት ሰው አያጠፋም አንልም፣ ያጠፋል። ለጥፋቱ ግን ጥፋቱ ሲነገረው በእንደዚህ መልኩ ወጥቶ ደግሞ ይቅርታ፣ እኛም ወንድማችንን ሰዎቹ እንደ ሰው አይደለም የጠላናቸው፣ ግን ያ ስርዓት ትክክል አይደለም ነው። በዛ መልኩ ብዙ ኦርቶዶክሳውያን እህቶች ወንድሞች በማህበራዊ ሚዲያውን ተጠቅመን ይሄ ትክክል አይደለም በሚል ቪዲዮውንም አጋርተን ነበረ። እንግዲህ ባለፈው በሰራው ቪዲዮ ላይ ወንድማችንም በእንደዚህ አይነት መልኩ ሀሳቡን አቅርበዋል፣ ይቅርታ ብሏል። እኛም እንደ ኖህ መርከብ ይቅርታውን ተቀብለናል። እንግዲህ ስለዚህ ከፊልሙ ላይም ያንን part ቆርጬ አውጥቻለሁ ብሏል። ግን ለወደፊት ደግሞ ይሄን እያያችሁ ሌሎች እህቶች ወንድሞች እንዲህ አይነት ነገር መደገም እንደሌለበትም ይህን መልእክት ይድረሳችሁ የሚል ሀሳብ ነው ያለኝ። በተረፈ እግዚአብሔር አምላክ እንግዲህ በድጋሚ እስከሚያገናኘን ሁላችሁም ያላችሁበት መልካም ቆይታ እንዲሆንላችሁ እመኛለሁ። ከዚህ በመቀጠል ብፁዕ አባታችን አቡነ አብርሃም ያስተላለፉት መልእክት አለ። አዲስ ዓመትን በተመለከተ፣ ጳጉሜን በተመለከተ የእሳቸውን መልእክት ማድመጥ እንድታደምጡ ነው የምጋብዛችሁ።
ከፊታችን መጪው ወርሃ ጳጉሜን በቀናት አጭር ቀናት ብለን የምንቆጥራት፣ በምስጢር ደግሞ ብዙ ምስጢር ያዘለች፣ ሰማያትም የሚከፈቱባት፣ እግዚአብሔርም ቸርነቱን የሚሰራባት፣ በአንጻሩም ደግሞ ይሄ ግብስብሱ ዓለም ያልፍባታል ብለን መታሰቢያ ሆና የምትኖረዋን ወርሃ ጳጉሜንን በጸሎት እግዚአብሔር ምድሪቱን እንዲባርክ በመከራችን ወደ አንተ እንጮኻለን አንተም ሰምተህ ታድነናለህ ነው። ችግራችን ወደ እግዚአብሔር ከመጮህ ጩኸታችን ሁሉ ወደማይመለከታቸው ቦታዎች ስንጮህ እንሰማለን። ሁልጊዜ ወደየሚመለከተው ብንጮህ መልካም ነው። እንዲህ አይነቱ ጩኸት ወደ እግዚአብሔር ብቻ ነው። ስለዚህ ሰምተህ ታድነናለህ ነው። እግዚአብሔር ሰምቶ ዝም አይልም፣ ጨካኝ አይደለም። ርኅሩህ አምላክ ነው። ይቅር ባይ አምላክ ነው። በንስሐ ወደ እሱ የሚቀርቡትን ሁሉ እንዲህ ናችሁ እናንተን አልቀበልም የሚል አምላክ አይደለም። ስለዚህ ወደ እሱ እንቅረብ፣ ያድነናል። ክፉውን ነገር እንዲያርቅልን፣ በጎውን ነገር እንዲያደርግልን መልእክታችን ነው። በአንጻሩም ደግሞ እኛ በምናመጣው ይሄ በቁጣ በልዩ ልዩ መንገድ የመጣ ብለን እንውሰደው። እግዚአብሔር በሚያውቀው እኛ በማናውቀው ምድርም የተፈጠረችበትን ዓላማ ረስታ ዘንግታ በመንሸራተት በአየር ጠባዩ ወዘተርፈ በሚለው እንውሰደው። ይህን ወደ እግዚአብሔር እንጩህ፣ ይሰማናል፣ ያድነናል። እኛ የምናመጣው ደግሞ አለን። ቀስ ብለን በመነጋገር በመወያየት እውነትን መሰረት አድርገን በእውነት ላይ ብቻ አሸናፊ ለመሆን ብቻ የበላይነትን ለማሳየት ብቻ በዚያም በዚህም በየአቅጣጫው የራስን ስሜት ከማንጸባረቅ ወጥቶ እውነትን መሰረት አድርጎ እኛ ያመጣነውን ለእኛ የማይጠቅመንን ለሀገራችን የማይጠቅመውን ለወገን የማይጠቅመውን ጉዳት ያስከተለውን ሰላም ያሳጣንን እሱን ነገርም ደግሞ እኛም ከቁጣ ይልቅ፣ ከጸብ ይልቅ፣ ከክርክር ይልቅ ሰላምን መርጠን በሰላማዊ መንገድ ሁሉንም ነገር እውነትን መሰረት አድርገን የምንፈታበት መንገድ ቢፈጠር እግዚአብሔርም ትንሽ መንደርደር ስንጀምር፣ ሰላምን ስንሻት ፍላጎታችንን እግዚአብሔር ስለሚያውቅ እግዚአብሔር ደግሞ ከፍ ያደርግልናል፣ የጀመርነውን ይፈጽምልናል፣ ያሰብነውን ያሳካልናልና እኛም ለሰላም ዝግጁ እንሁን። መጪው ወርሃ ጳጉሜን ከዚያም አዲሱ ዘመን ነው የሚመጣ። ያለፈው ክርክሩም ውዝግቡም ሐዘኑም ውጣውረዱም መርዶውም ዋይታውም እነዚህን የመሳሰሉ ሁሉ ከዚሁ ዓመት ጋር ተጠናቀው በአዲሱ ዓመት አዲስ ኃይል አዲስ ጉልበት እንዲሰጠን ቀሪ የዚህን የያዝነውን ዓመት ተረፈ ዕለታት ወይም ዓመት እንደው የዝግጅት ጊዜ ብናደርጋቸው፣ የመሸጋገሪያ ጊዜ ብናደርጋቸው።